ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን። ኢትዮጵያ ማለት የቃሉ ትርጓሜ ምዕራባውያን እንደሚያትቱት ትርጓሜው የተቃጠለ ፊት ማለት አይደለም። ኢትዮጵያ ማለት የአምላክ ስጦታ ማለት ነው። ትርጉሙ ኢት አምላክ ፈጣሪ እግዚአብሔር ማለት ሲሆን ዮብ ቢጫ ወርቅ፣ ውድ ወርቅ፣ ልዩ ወርቅ ማለት ነው። ኢትዮጵያ የሚለው ቃል በዓለም ላይ ከሚገኙት ብዙ ሀገሮች በልዩነት በመጽሐፍ ቅዱስ ከ43 ጊዜ በላይ የተጠቀሰች ሀገር ናት። በአጠቃላይ እጅግ በርካቶች የታሪክ መጻሕፍትና ተመራማሪዎች እንደመሰከሩት በስልጣኔ እጅግ መጥቀው ከነበሩት ጥቂት የዓለማችን ሀገሮች ውስጥ ታላቋ ሀገር ኢትዮጵያ አንዷ ናት። ስለ ኢትዮጵያውያን የስልጣኔ ፈርቀዳጅነት በርካታ የውጭ ጸሐፊያንና የታሪክ ተመራማሪዎች እንዲህ ብለው ተናግረዋል። ዲዮዶሩስ ሴኩለስ የተናገረው አውሮፓውያን ኋላ ቀር እድገትና አኗኗር ላይ በነበሩበት ወቅት ኢትዮጵያ ታላቅ ስልጣኔ ላይ ነበረች። ለግብፃውያንም ስልጣኔን ያስጀመሩ እስከ ህንድ ድረስም የገዙ ናቸው ብሏል። እነዚህ ጸሐፊዎች የጥንት ኢትዮጵያውያንን የስልጣኔ አስተዋጽኦ ሲገልጹ ሕግን በመመስረትና በሕግ በመመራት፣ በሙዚቃ፣ በወርቅ ቁፋሮ፣ ብረት አቅልጦ መሳሪያ በመስራት፣ በስነ ህንፃ፣ በሂሳብ፣ በስነ ጥበብ፣ በግብርና፣ የሲራራ ንግድን በመነገድ እንዲሁም የመጀመሪያውን የዓለማችንን ቋንቋ በማበርከት የሰሩት ድንቅ ስራ የኩሽ ምድር የሆነችው የኢትዮጵያውያን ስልጣኔ ማሳያ ታላቅ ምልክት ነበረ ብለዋል። ስለዚህ ለምን ይሆን በኢትዮጵያውያን የተፈጸመው ታሪክ ይሁን ስልጣኔ በእኛው መመስከር፣ መጻፍ፣ ማስተማር ያቃተን? ለምንስ ነው አምኖ መቀበል የሚያቅተን? ቀዳሚ ፍጥረት አዳም እንደሆነ ቅዱሳት መጻሕፍትም ሆነ ምሁራን ይስማሙበታል። እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠረው አለ። ሰውንም በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት። የተፈጠረበትም ኤልዳ ከሚገኝ አፈር ነው። አዳም ኤልዳ ተፈጥሮ በ40ኛ ቀኑ የጊዮን ወንዝ ወደሚያጠጣት የኤደን ገነት አስገባው። አዳም ለ7 ዓመታት የኖረው የኤደን ገነትን ከሚያጠጣው ጊዮን ዙሪያ ነው። ይህ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። ከዚያም ለአራት ተከፈለ። የአንደኛው ወንዝ ስም ኤፌሶን ነው። እርሱም ወርቅ የሚገኝበትን የኤውላጥ ምድርን ይከባል። የሁለተኛውም ወንዝ ስም ጊዮን ነው። እሱም የኢትዮጵያ ምድር ሁሉ ይከባል ይላል። ጊዮን የምንለው የእኛው አባይ ነው። ሶስተኛው ጤግሮስ፣ አራተኛው ኤፍራጥስ ናቸው። ስለዚህ አዳም የት ተፈጠረ ለሚለው በመጽሐፈ ሄኖክ ላይም ኤልዳ በሚባል ቦታ ላይ ተፈጠረ ይላል። ኤልዳ ደግሞ ኢትዮጵያ ውስጥ ነው ያለው። ምክንያቱም አስሌዳውያን ወይም ኤልዳውያን የሚባሉ አሁንም ድረስ ጎጃም ውስጥ አሉ። ይሄ በሄኖክ መጽሐፍ የተጻፈውና አሁን ያለው እውነታ ኢትዮጵያ ውስጥ ይገኛል በማለት ትልቁን መጽሐፍ ቅዱስ መሰረት በማድረግና መረጃ በማስደገፍ ብዙዎች የሚስማሙበትን እንደሚከተለው አቀርባለሁ። ለምሳሌ ንቡረ እድ ኤርሚያስ ከበደ አዳምና ሔዋን የተፈጠሩባትን ምድር ኤዶም ገነት ኢትዮጵያ ምድር ናት ይላሉ። እንዲሁም አማራ አፈለ ብሻው አዳምና ሔዋን በኢትዮጵያ ነው የተፈጠሩት፣ ኢትዮጵያ የሰው ዘር የተገኘባት የእምነት የስልጣኔ ምንጭ ናት ይላል። በተመሳሳይ ገረመው ታምራት ተስፋ በላይነህን ዋቢ በማድረግ እንዲህ መረጃውን አጠናክሮታል። የኢትዮጵያዊነት መሰረቱ አዳም ነው። ሁሉም የአዳም ክፋይ ነውና ሁሉም ሰው እኩል ነው። ሀርክስሊስ ኤን ዲሳሪ ደግሞ ኢትዮጵያውያን የሰው ዘር መጀመሪያዎች ናቸው። አዳምን በኢትዮጵያ ምድር አፈር ከፈጠረው በኋላ ከአዳም ግራ ጎን አጥንት አንዷን ወስዶ በሚገርም ጥበብ ሚስት ትሆነው ዘንድ ሔዋንን ፈጠረለት። አዳምና ሔዋን በገነት ተፈጠሩ ይላል። ገነት የሚገኝበትን የዓለም ክፍል ሲናገርም የኢትዮጵያ ወንዝ ጊዮን ወይም አባይ ገነትን ያጠጣ እንደነበረ ቅዱስ መጽሐፍን ጠቅሶ ያስረዳል። የኤደን ገነት የሚገኝበት ቦታ ከካንያን በስተምስራቅና በሰሜን ከጊዮን ወንዝ ከኢትዮጵያ ምድር ነበረ። የኤደን አፈር በጣም ለምና ጥቁር ነበረ። አዳምና ባልንጀሮቹ ስለ በደላቸው ከገነት ተባረሩ። የኢትዮጵያንም ምድር ሁሉ ከበቡ። የመጀመሪያዎቹም ሰዎች ኢትዮጵያውያን ነበሩ። እንዲሁም ፕሮፌሰር ፍቅሬ ቶሎሳ ጅግሳ የአማራና ኦሮሞ እውነተኛ የዘር ምንጭ በተሰኘ የታሪክ መጽሐፋቸው ይህን በጥናትና በምርምር ደርሼበታለሁ በማለት ከአማራ መገናኛ ብዙኃን በቀን 4 11ኛ ወር 2012 ዓ.ም ጋር ባደረጉት ቃለ መጠይቅ አረጋግጠው ተናግረዋል። በአጠቃላይ አዳም በምድር ላይ የኖረው 930 ዓመት ነው። የተቀበረው ኮሬብ በሚባል ቦታ ነው። ኮሬብ የሚባል ቦታም በአማራ ሳይንት ይገኛል። ከእጅ ላይ ያለ ወርቅ ሆነብን እንጂ ኮሬብ የዮቶር ርስት ነው። ሙሴ በግ የሚጠብቅበት የነበረ ተራራ ነው። ሊቀ ነቢያት ሙሴ የአመራርነት ጥበብ የተማረው ከአማራ ካህን ዮቶር ወይም ራጉኤል ነው። ልጁንም ሲጳራ አግብቶ አልዓዛርና ጌርሳም የሚባሉ ልጆችንም ወልደዋል። ሙሴ ለመጀመሪያ ጊዜ ወደ ኢትዮጵያ መጥቶ ያረፈው በጥንቱ በጌ ምድር ግዛት ምድያም በሚባል ስፍራ ነበረ። ምድያም በዛሬው አማራ ሳይንት ውስጥ መደጊም ተብሎ የሚጠራ ቦታ ነው ይባላል። እኔ ጥቂቶቹን ጠቃቀስኩ እንጂ ስለ ኢትዮጵያ ድሩሲላ ጁንዲ ሃውስተን የተባለች አሜሪካዊት የታሪክ ተመራማሪና ጸሐፊ Wonderful Ethiopians of the Ancient Cushite Empire በተባለው አስደናቂ መጽሐፍ የተጠቀሰውን ነገር በአንድሮሜዳ መጽሐፍ እንዲህ ተገልጧል። እናንተ ኢትዮጵያውያን ሆይ አንገታችሁን ቀና አድርጉ፣ ስለ እናንተ አባቶቻችሁና አያቶቻችሁ የጻፉትን መርምሩ፣ በእነርሱም ኩሩ ብላለች። ስለዚህ ኢትዮጵያ የሰው ዘር መገኘቷን አባቶች የጻፉትን መመርመር ይበጃል። በአጠቃላይ ምሁራን ያጠኑትን እንዲህ ነግረውናል። ስለዚህ እኛ የእኛን ጥለን የፈረንጅ የሐሰት ወሬና ጽሑፍ አንጠልጥለን ነው እንዲሁ ማመን የሚያቅተን። ለመሆኑ በእኛ ሀገር ምሁራን በመረጃ የተደገፈ ጥናት ስለምን ነው አምኖ መቀበል የሚያዳግተን? እስከ መቼ ድረስ ይሆን ፈረንጅ አምላኪ ሆነን የምንኖረው? ሁሌ በፈረንጆች የተጠናውን ካልሆነ በስተቀር የእኛን አምኖ መቀበል የምንችለው መቼ ይሆን? በትምህርት ፖሊሲያችንም ቢሆን እስከ መቼ ነው የእኛ የሆነውን ትተን የሌላውን የትምህርት ፖሊሲ የምናስቀጥል? አራቱ አበይት አፍላጋት የሚባሉት እንግዲህ ኤፌሶን፣ አባይ ወይም ግዮን፣ ጤግሮስና ኤፍራጥስ ሲሆኑ ምንጫቸው ደግሞ በጣና ሐይቅ እንደሚገኝ ይነገራል። በአፍላጋት አካባቢ ስለነበሩ ነዋሪዎች ሲነግረን ፕሮፌሰር ቻርለስ ሴኞ ቦስ የተባለ ጸሐፊ እንዲህ ይላል። የናይል ጤግሮስና ኤፍራጥስ ሸለቆ የመጀመሪያዎቹ የሰለጠኑ ኩሾች ወይም ኢትዮጵያውያን ነበሩ። ስለዚህ የአበይት አፍላጋት መገኛ ናት ቢሉ ቢያንስባት እንጂ አይበዛባትም። ወንዞቻችንን በሚገባ አልተጠቀምንባቸውም እንጂ የአፍሪካ የውሃ ማማ ናት ነው የሚባለው ሀገራችን ኢትዮጵያ። ጣናን ብንመለከት ጣና ቅድመ ልደተ ክርስቶስ በፊት በእሳተ ገሞራ ፍንዳታ አማካኝነት የጣና ባህር ወጣ የሚሉ አሉ። ለዚህም እንደ ማስረጃነት የሚያቀርቡት በጣና ዳርቻ ሰሜን ምዕራብ ስር ውሃ ከሚባለው ቦታ የእሳተ ገሞራ ምልክት እስካሁን ድረስ አለ በማለት ይናገራሉ። ዋናው ቁም ነገር የጣና ሐይቅ ጣና ከመባሉ በፊት ባህረ ሳፍ ወይም ሳፍ ጽዮን ይባል ነበረ። ንግስት አዜብ በኢትዮጵያ በነገሰች ጊዜ የሰለሞንን ጥበብ ልትሰማ ወደ ኢየሩሳሌም ወረደች። በመቀጠልም ከሰለሞን ዛጉዌን ምኒልክንም ተወለዱ። ዛጉዌ ምኒልክም ተመልሰው ወደ አባታቸው ሰለሞን ወደ ኢየሩሳሌም ሄዱና ከብዙ ሌዋውያን ካህናት ጋር ታቦተ ጽዮንን ወደ ኢትዮጵያ አምጥተው አክሱም አስቀመጧት። ከዚያ በኋላ የኦሪት ካህናት ሌዋውያን ታቦተ ጽዮንን ከማገልገል በተጨማሪ ኦሪትን ለማስተማር በኢትዮጵያ ክፍል ሁሉ ተሰራጭተው በሚያስተምሩበት ጊዜ በጣና ዳርቻ ዛሬ ጣና ቂርቆስ የፊት ስሙ ሳፍ ጽዮን ከተባለው ደርሰው ምኩራብ ሰርተው መሰዊያ አንጸው ለእግዚአብሔር መስዋዕት ያቀርቡ ነበረ። ታዲያ እስከዚህ ሰዓት ሳፍ ጽዮን ይባል እንደነበረ ታሪክ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ሄሮድስ መንግስቴን ሊቀማኝ ነው ብሎ በምቀኝነት ሊገድለው በተነሳ ወቅት እመቤታችን ቅድስት ድንግል ማርያም ልጇን ይዛ ወደ ኢትዮጵያ በመጣች ጊዜ በአክሱም ቆይታ ነበረ። በመቀጠልም ጌታችን መድኃኒታችን ኢየሱስ ክርስቶስ መለኮታዊ ስልጣኑን በመጠቀም በደመና ጭኖ ዛሬ ጣና ቂርቆስ ከሚባለው ቦታ አስቀመጣት። ስለዚህ በደመና ጫናት። ስለዚህ በግዕዙ ጻዕና በደመና ማለት በደመና ጫናት ማለት ሲሆን ቋንቋው ከጻዕና ወደ ጣና በጊዜ ብዛት እየተፋለሰ ለአሁኑ የሐይቁ መጠሪያ ስም እንደሆነ ይነገራል። ጣና በአማካኝ ከሰሜን ወደ ደቡብ 75 ኪሎ ሜትር፣ ከምስራቅ ወደ ምዕራብ ደግሞ 60 ኪሎ ሜትር ይረዝማል።
አማካኝ ስፋቱ ደግሞ 3600 ስኩዌር ኪሎ ሜትር ሲሆን ጥልቀቱ 9 ሜትር ነው። በአፈጣጠሩና ከባህር ወለል በላይ 1830 ሜትር ከፍታ ላይ በመገኘቱ ከተራራ ላይ ሐይቆች የሚመደበው ጣና ከሰሜን ሰፋ ያለና ወደ ደቡብ እየጠበበ የሚመጣ በልብ ቅርጽ አምሳል የተፈጠረ አስገራሚና ትልቁ ሐይቅ ነው። ከክርስቶስ ልደት በፊት በ5ኛው ክፍለ ዘመን ስለ ጣና የጻፈው የአቴናው ድራማ ጸሐፊ ኤስኪለስ የኢትዮጵያ ጌጥ በማለት ተናግሮለታል። የቀራሚድ ልጅ ደሸት የኢትዮጵያ ታሪክ መነሻ በማለት ከአባቱ የተረከበውን የስነ ፈለክ ምርምርን በጣና ሐይቅ ዙሪያ ላይ በውሃ ሽክርክሪት እየተመራመረ ነጸብራቅ ከዋክብትንም በባህሩ ላይ እየተመለከተ ጥናት ያደርግ ነበረ። ጣና ለኢትዮጵያ የታሪክና የማንነት መገለጫ፣ የስልጣኔ መሰረት፣ የዮቶር ምድር፣ የኦሪት የመስዋዕት ቦታ፣ የታቦተ ጽዮንና የድንግል ማርያም ማረፊያ፣ የተሰወሩ ቤተ መቅደሶች መገኛ፣ የቅዱስ ያሬድ ድንቅ ሚስጥር፣ መንፈሳዊ ተጋድሎና ስብሐተ እግዚአብሔር ለማድረስ የተመረጠ ግዙፍ ሐይቅ፣ ሚስጥራዊ ሙዚየም፣ ከኦሪት እስከ ሐዲስ ኪዳን የተንጣለለ ታሪክ የተጎናጸፈ የታላላቅ መሪዎችና የቅዱሳን አጽምን ሰብስቦ ይዞ ገና ያልደረስንባቸው ሚስጥራዊ ታሪኮች ያሉበት የኢትዮጵያውያን ሁሉ እንቁ የሆነ ሐይቅ ነው። በዚህ ሐይቅ 37 ደሴቶች አሉ። በ20ዎቹ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ገዳማት አሉበት። አንዳንዶቹ ገዳማት ከ700 ዓመት በላይ ዕድሜ ያላቸው ናቸው። በእነዚህ ሐይቁ ዙሪያ የሚገኙት አብዛኞቹ ገዳማት ሰባቱ ከዋክብት በሚል መጠሪያ ከሚታወቁት የሃይማኖት አባቶች ጋር የተሳሰረ ታሪክ አላቸው። ይህ እንቁ የሆነውን ሐይቅ እንግዲህ በአሁኑ ጊዜ በጥንቃቄ ባለመያዙ ወይም ደግሞ በሌላ ምክንያት የታሪክ አሻራውን ልናጣው መንገዱን ጀምሯል። እኛ ኢትዮጵያውያን ይህን ትልቅ ሀብታችንን ከክፉ አደጋ የመጠበቅ ኃላፊነት አለብን። ጣና ከታመመ አባይም ይታመማል የሚባለው ለዚህ ነው። ለምን ቢሉም አባይ ከጣና ማህፀን ስለወጣ፣ ስለዚህ ህመሙ ህመማችን ይሁን። አበቃን። የዛሬውን መርሃ ግብራችንን ያቀረብንላችሁ የጊዮን ልጆች ከተሰኘው በታምራት ወርቁ ከተሰኘው መጽሐፍ ላይ መነሻ በማድረግ ነው። ስለተከታተላችሁን እናመሰግናለን።